አቡነ ቀውስጦስ ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ፣ ብፁዕ አቡነ ጎርጎርዮስ ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ፣ ብፁዕ አቡነ ሚካኤል ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ፣ ብፁዕ አቡነ ቴዎፍሎስ ሊቀ ጳጳስ የቅዱስ ሲኖዶስ ልዑክ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር መላከ ሕይወት ሐረገወይን የአስታራቂ ወይም የሰላምና አንድነት ጉባኤው ሰብሳቢ፣ ክቡራን የሰላምና የአንድነቱ ጉባኤ አባላት ከመጀመሪያው ጀምሮ እስካሁን ድረስ ያላችሁት በሙሉ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናቱ፣ በአጠቃላይ በዚህ በእግዚአብሔር ቤት የተገኛችሁ የሰላምና የፍቅር የምስራች ለመስማት የተዘጋጃችሁና የታደማችሁ በሙሉ፣ ከሁሉ አስቀድሞ ሰላሙን ስላበዛልን ፍቅሩንና አንድነቱን ስለሰጠን አነሳስቶ እንዳስጀመረ ሁሉ አስጀምሮም ስላስፈጸመን ክብርና ምስጋና ለእርሱ ይሁን እያልን እንኳን ደስ አላችሁ እላለሁ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለቱ ቅዱስ ሲኖዶስ የተወከሉ ልዑካን የተሰጠ የጋራ አቋም መግለጫ። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። ሁለተኛ ቆሮንቶስ 11:28። ጥንታዊት፣ ብሔራዊት፣ ሐዋርያዊትና ታሪካዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘርፈ ብዙ የሆኑ መንፈሳዊና ማህበራዊ አገልግሎቶችን ማለትም እምነትን፣ አንድነትን፣ ፍቅርን፣ ሰላምን፣ ስነ ጥበብን፣ ኢትዮጵያዊነትን፣ ታሪክን፣ ባህልንና ቋንቋን ለትውልድ ሁሉ ያበረከተችና በማበርከት ላይ የምትገኝ እንዲሁም ለሀገራችን ኢትዮጵያ ባለውለታ ታላቅ ቤተክርስቲያን መሆኗ ይታወቃል። ቤተክርስቲያናችን ለኢትዮጵያ ካበረከተቻቸው አስተዋጽኦ መካከል በኢትዮጵያ ዘመናዊ ትምህርት ከመጀመሩ አስቀድሞ ትምህርት ሚኒስቴር ሆና ስታገለግል መቆየቷ፣ ሀገራችን በዓለም አቀፍ ደረጃ የምትኮራበትና የራሷ መታወቂያ የሚሆናት ፊደል ቀርጻ ማስረከቧ፣ የፍልስፍና፣ የቁጥር፣ የሕክምና ጥበቦች መሰረት መሆኗ፣ የዓለም ቱሪስቶችን ትኩረት የሚስቡ በቁጥር የማይወሰኑ ቅርሶችን ይዛ መገኘቷና ሌሎችም ይጠቀሳሉ። በጠቅላላው ስለ ኢትዮጵያ ታሪክ ለመረዳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ማወቅ አስፈላጊ መሆኑ የሚያነጋግር አይደለም። ይህንም የቤተ ክርስቲያናችን ልጆች ወይም ኢትዮጵያውያን ብቻ ሳይሆኑ ኢትዮጵያውያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያዩ የሀገር ጎብኚዎችና የታሪክ ጸሐፊዎችም በስፋት በታሪክ ዘግበውት ይገኛል። በዋናነት የሚታወቁ በአውሮፓውያንና በየትኛውም ዓለም ቤተ ሙዚየምና ቤተ መጻሕፍት ጎልተው የሚገኙትም የቅድስት ቤተ ክርስቲያናችን ቅርሶች መሆናቸውን ሁላችንም የምናውቀው ሀቅ ነው። በዓለም ላይ ስሟ ደምቆ የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአባቶች መለያየት ምክንያት በገጠማት ፈተና ለሁለት ተከፍላ በመቆየቷ ሊቃውንቷ አዝነዋል። ምዕመናን ግራ ተጋብተዋል። የቀደመ ክብሯን አጥታለች። ልጆቿም ተበታትነዋል። እንዲሁም ባለውለታ ከመሆኗ የተነሳ በልዩ ልዩ እምነት ውስጥ የሚገኙ ኢትዮጵያውያን ወገኖቻችንም አዝነዋል። ላለፉት 44 ዓመታት በተፈጠረው የሀሳብ ልዩነት፣ የፖለቲካ ቀውስና የአባቶች አንድ አለመሆን መብቷን፣ ሉዓላዊነቷን፣ ክብሯንና ነፃነቷን፣ አንድነቷን በተፈጠረው አሳዛኝ ሁኔታ እንድታጣ ብትሆንም እየወደቀችና እየተነሳች በፈቃድ እግዚአብሔር ከዚህ ከዘመናችን ደርሳለች። በመሆኑ የሰላምና የፍቅር አስተማሪ የሆነች ቤተ ክርስቲያናችን ከደረሰባት ፈተና መውጣት እንድትችል በተለያየ ጊዜ የሰላም ጥረት ሲደረግ ቢቆይም ሳይሳካ ቆይቷል። ስለሆነም የተፈጠረው የረጅም ጊዜ ችግር ዘመን ተሻጋሪ እንዳይሆንና ለትውልድ እንዳይተላለፍ ስለ ቤተ ክርስቲያን ሰላምና አንድነት የሚቻለውን ሁሉ ለማድረግ ከሁሉም የሚጠበቅና የተሰጠ የጋራ አደራ መሆኑን የሁለቱም ቅዱስ ሲኖዶስ እምነት በመሆኑ ችግሩ እንዲፈታ ልዑካን ሰይሟል። ነቢየ እግዚአብሔር ኤርምያስ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቆሙ ተመልከቱ፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ዕረፍት ታገኛላችሁ። ትንቢተ ኤርምያስ 6:16 በማለት እንደተናገረው ቤተ ክርስቲያናችን ወደ ቀደመ ክብሯና አንድነቷ እንድትመለስ ችግሩ በውይይት እንዲፈታ በወሰነው መሰረት ከሁለቱም ሲኖዶስ የተወከሉ አባቶች ጉዳዩን በጥልቀት ተነጋግረውበታል። ከዚህም በመነሳት ካለፈው በመማር የሚመጣውንም ዘመን አሻግሮ በማየት ለተተኪው ትውልድ ዳግም መለያየትና ችግር የማይፈጠርበትን መሰረታዊ ስራ ሰርቶ ማለፍ ግዴታ መሆኑን በማመን የሚከተሉትን የጋራ አቋም መግለጫ አውጥቷል። አንደኛ፣ ስለ ብፁዕ ወቅዱስ አቡነ መርቆሬዎስ። በሀገራችን ኢትዮጵያ በ1983 ዓመተ ምህረት በተፈጠረው የመንግስት ለውጥ የተነሳ አንዲት ቅድስት ቤተ ክርስቲያናችን ለሁለት ተከፍላ በሁለት ፓትርያርኮች የሚመሩ ሁለት ሲኖዶሶች መፈጠራቸው ግልጽ ነው። ከዚህም የተነሳ አራተኛው ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ከ2 አስርት ዓመታት በላይ በስደት ዓለም መቆየታቸው ይታወቃል። ስለሆነ የሁለቱን ቅዱሳን ፓትርያርኮች ቀጣይ ሁኔታ በተመለከተ በሁለቱም ቅዱስ ሲኖዶስ የተወከሉት የሰላም ልዑካን ስለ ቅድስት ቤተ ክርስቲያን አንድነትና ሰላም ባደረጉት የጋራ ስብሰባ በሰፊው ከተወያዩ በኋላ እንደሚከተለው በአንድ ድምፅ ወስነዋል። ሀ ብፁዕ ወቅዱስ አቡነ መርቆሬዎስ በፓትርያርክነት ክብርና ደረጃ ወደ ቅድስት ሀገር ኢትዮጵያ እንዲመለሱ ወይም ለ ብፁዕ ወቅዱስ አቡነ መርቆሬዎስ ወደ ሀገር ቤት ኢትዮጵያ ሲመለሱ በክብር የሚያርፉበትን የመኖሪያ ቦታ በተመለከተ ደረጃውን የጠበቀ በመንበረ ፓትርያርክ ግቢ ውስጥ ቦታ ተዘጋጅቶና የሚያስፈልጋቸው ሁሉ ተሟልቶ በክብር እንዲቀመጡ። ሐመሩ ሐ የሥራ አፈጻጸምን በተመለከተ ብፁዕ ወቅዱስ አቡነ መርቆሬዎስ ጸሎትና ቡራኬ በማድረግ ቅድስት ቤተ ክርስቲያንን እንዲያገለግሉ። 1.1 ስለ ብፁዕ ወቅዱስ አቡነ ማትያስ። ሀ በሕገ ቤተ ክርስቲያን መሰረት የአስተዳደር ስራውን በመስራት ቅድስት ቤተ ክርስቲያንን እንዲመሩ። ለ ጸሎትና ቡራኬ በማድረግ ቅድስት ቤተ ክርስቲያንን እንዲያገለግሉ። 1.2 የሁለቱም ቅዱሳን ፓትርያርክ አባቶቻችን ስም በቅደም ተከተል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለችበት ዓለም ሁሉ ዘወትር በጸሎት እንዲነሳ። 1.3 ሁለቱ ቅዱሳን ፓትርያርኮች በሕይወተ ሥጋ እስካሉ ድረስ ቅድስት ቤተ ክርስቲያናችን በእኩልነት የአባትነት ክብራቸውን ጠብቃ እንድትይዝ። 1.4 ይህ ስምምነት ከጸደቀበት ቀን ጀምሮ የሀገር ቤትና የውጭ ሀገር ሲኖዶስ የሚለው ስም ቀርቶ አንዲት ቤተ ክርስቲያንና አንድ የኢትዮጵያ እደግመዋለሁ። ይህ ስምምነት ከጸደቀበት ቀን ጀምሮ የሀገር ቤትና የውጭ ሀገር ሲኖዶስ የሚለው ስም ቀርቶ አንዲት ቤተ ክርስቲያንና አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ብቻ እንዲሆን። ስለ ቀኖና ቤተ ክርስቲያን ጥሰት። ሁለተኛ፣ ከቀኖና ቤተ ክርስቲያን ጥሰት የተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፈተና ላይ ወድቃለች። የሚታወቅ ዘንድ ሁለተኛው ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ ተላልፈው ለሞት ከተሰጡበት ጊዜ ጀምሮ እስካሁን ድረስ የቀኖና ቤተ ክርስቲያን ጥሰት እንደተፈጸመ በልዑካኑ ታምኖበታል። ስለሆነ ላለፉት ዘመናት የቅድስት ቤተ ክርስቲያንን መብትና ክብር በመጠበቅና በማስጠበቅ በውጭም ሆነ በውስጥ በአገር ቤት የሚገኘው ቅዱስ ሲኖዶስ ኃላፊነቱን መወጣት ባለመቻሉና ከጊዜው ጋር አብሮ በመሄዱ ስለተፈጸመው ጥፋትና ለዘመናት በቤተ ክርስቲያኒቱ መለያየት የተነሳ በጥልቅ ሐዘን ልባቸው የተሰበረውን የቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጆች ያለፉትንም ሆነ ዛሬ ላይ ያሉትን በጋራ ይቅርታ እንዲጠይቅ የልዑካኑ ጉባኤ በአንድ ድምፅ ተስማምቶ ወስኗል። ስለሆነም ከሁለቱም ሲኖዶስ ውህደት በኋላ ያለፈው የቀኖና ጥሰት ስህተት ለወደፊቱ እንዳይደገም የቅድስት ቤተ ክርስቲያንም ሉዓላዊነት ተጠብቆና ጸንቶ እንዲኖር ለማድረግ ሕገ ቤተ ክርስቲያንንና ስርዓተ ቤተ ክርስቲያንን መሰረት ያደረገ ደንብ በቅዱስ ሲኖዶስ ምልዓተ ጉባኤ እንዲዘጋጅ የልዑካኑ ጉባኤ በአንድ ድምፅ ተስማምቶ ወስኗል። ሶስት፣ ስለ ነባር ሊቃነ ጳጳሳት። ከልዩነት በፊት የተሾሙ ነባር ሊቃነ ጳጳሳትን በተመለከተ በሁለቱ ሲኖዶስ የተላለፈው ቃለ ውግዘት በጋራ በቅዱስ ሲኖዶስ ምልዓተ ጉባኤ ተፈቶ ስማቸውና ክብራቸው ተጠብቆ በውጭ ሀገርም ሆነ በሀገር ቤት በሀገረ ስብከት እንዲመደቡና እንዲያገለግሉ ጉባኤው በአንድ ድምፅ ተስማምቷል። አራት፣ ከልዩነት በኋላ ስለተሾሙ ሊቃነ ጳጳሳት፣ ጳጳሳትና ኤጲስቆጶሳት። ከልዩነት በኋላ በሁለቱም ወገኖች የተሾሙ ሊቃነ ጳጳሳትን፣ ጳጳሳትንና ኤጲስቆጶሳትን በተመለከተ ስማቸውን እንደያዙ ቅዱስ ሲኖዶስ እንዲቀበላቸውና በውጭ ዓለምም ሆነ በሀገር ቤት በሀገረ ስብከት ተመድበው እንዲያገለግሉ ጉባኤው በአንድ ድምፅ ተስማምቷል። ስም አጠራራቸውንም አስመልክቶ እንደ ሹመት ቅደም ተከተላቸው ቀዳማይ፣ ካልአይ፣ ሳልሳይ ወዘተ እየተባሉ እንዲጠሩ ጉባኤው በአንድ ድምፅ ወስኗል። አምስት፣ ስለ ቃለ ውግዘት። በተፈጠረው ችግር ምክንያት በሁለቱም ሲኖዶስ ቃለ ውግዘት እንደተላለፈ ይታወቃል። ስለሆነ ከዚህ ስምምነት በኋላ ቃለ ውግዘቱ በቅዱስ ሲኖዶስ ምልዓተ ጉባኤ እንዲነሳ የሰላም ልዑካኑ በአንድ ድምፅ ወስኗል። ስድስተኛ፣ በውጭ ዓለም በስደት የምትገኘውን ቅድስት ቤተ ክርስቲያን ዓላማ ያገናዘበ መዋቅራዊ አስተዳደርን ስለማዘጋጀት። እንደሚታወቀው በዘመናችን በየትኛውም ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆቿ ባሉበት ሁሉ ተስፋፍታ ትገኛለች። ይሁን እንጂ በውጭ ዓለም የምትገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከእናት ቤተ ክርስቲያን ጋር አንድነቷን፣ ቀኖና ቤተ ክርስቲያንንና ክብሯን ጠብቃ መኖር እንዳለባት ጉባኤው አምኖበታል። ስለሆነም የየሀገሩን ሕገ መንግሥት መሰረት ያደረገ የቃለ ዓዋዲውንና የሕገ ቤተ ክርስቲያን ገዥነት የሚረጋገጥበት መመሪያ ቅዱስ ሲኖዶስ እንዲያዘጋጅ ልዑካኑ በአንድ ድምፅ ወስኗል። እንዲሁም በውጭ ዓለም የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስርዓተ ቤተ ክርስቲያንና በመዋቅራዊ አስተዳደር መሰረት ከአንድ ቅዱስ ሲኖዶስ መመሪያ በመቀበል በአንድ ቅዱስ ሲኖዶስ ብቻ እንድትመራ ወስኗል። በተጨማሪም በሁለቱ ሲኖዶስ መካከል የተደረገውን የእርቀ ሰላም ስምምነት ተግባራዊ ለማድረግና የሁለቱን ሲኖዶስ ውህደት ፍጹም ለማድረግ እንዲሁም በስደት የሚገኙ ብፁዓን አባቶች ወደ እናት ሀገራቸው ተመልሰው የቀደመውን ሰላምና አንድነት አጽንተው ሁሉም በአንድ ቅዱስ ሲኖዶስ የሚተዳደሩበትን ቅድመ ሁኔታ የሁለቱም ቅዱስ ሲኖዶስ ተወካይ ልዑካን እንዲያዘጋጁና እንዲከታተሉ የሁለቱም ቅዱስ ሲኖዶስ ተወካይ ልዑካን በአንድ ድምፅ ተስማምተዋል፣ ወስነዋል። በመጨረሻም ሀገራችን ኢትዮጵያ በዘመናችን በደረሰባት ፈተና የከፋ አደጋ ይደርስባታል በሚል በብዙዎች ሲነገር የቆየ መሆኑ የሚታወቅ ሲሆን ለብዙዎቹ ስጋት የነበረውን የሀገራችን ሁኔታ በገዳማት በአድባራትና በኢትዮጵያ ሕዝብ ጸሎት ባልተጠበቀ ጥረትና ለሰጡን ድጋፍ በቅድስት ቤተ ክርስቲያን ስም ከፍ ያለ ምስጋና እናቀርባለን። ከዚህም ጋር የሥራ ዘመናቸው ሁሉ የሰላም፣ የፍቅር፣ የአንድነትና የእድገት የብልጽግና እንዲሆንላቸው የዘወትር ጸሎታችን ነው። ቤተ ክርስቲያን በአንድነቷና በነፃነቷ ተከብራ ሰላምና ፍቅርን ለልጆቿ አጎናጽፋና ተጎናጽፋ ስሟንና ታሪኳን ጠብቃ እንድትኖር በራስ ተነሳሽነት ከፍተኛ አስተዋጽኦ ያደረጉትን በሀገራችን በኢትዮጵያና በልዩ ልዩ ዓለማት የሚገኙትን ከመጀመሪያው ጀምሮ እስካሁን ድረስ በአቀራራቢነት በአደራዳሪነት ያገለገሉትን የኮሚቴ አባላት የሁለቱ ቅዱስ ሲኖዶስ ተወካይ ልዑካን በቅድስት ቤተ ክርስቲያን ስም ምስጋና ያቀርባል። አምላካችን እግዚአብሔር ለሀገራችን ኢትዮጵያ ሰላምንና ፍቅርን ይስጥልን። ቅድስት ቤተ ክርስቲያናችንንም ይጠብቅልን። ወስብሐት ለእግዚአብሔር። ሐምሌ 19 ቀን 2010 ዓመተ ምህረት ዋሽንግተን ዲሲ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ካቴድራል።
የሰንበት ትምህርት ቤት ዘማሪያን፣ ወጣቶች፣ ምዕመናንና ምዕመናት እንዲሁም ጥሪ የተደረገላችሁ በሙሉ እንደምን አመሻችሁ። እግዚአብሔር አምላክ ሁላችንንም በቸርነት በበረከት ጠብቆ ይህችን የቤተ ክርስቲያናችንን የትንሣኤዋን ዕለት እንድናይ ላበቃን አምላክ ክብርና ምስጋና ለሱ ይሁን። አዎ እንግዲህ እኔ ወደ ብፁዕነታቸው ለማስተላለፍ ነው ፕሮግራሙ ላይ መልእክት እንዳስተላልፍ ቢባልም ሰዓቱ ስለሄደ እኔም ደግሞ በዚህ ባሳለፍናቸው ወራት ደግሞ የአየሩን ሞገድ ትንሽ ትራፊክ አብዝቼበት ነው የከረምኩት። እኔም አጨናንቄውና ትንሽ ይበቃል ያኛው ለፍሬ ብሎት ያው የተኮስነው ሁሉ ስራ ላይ ውሎ ተግባራዊ ሆኗል። እግዚአብሔር ይመስገን። ስለዚህ ስራውን ሰርቷል። እግዚአብሔር የተመሰገነ ይሁን። የሁሉም የትልቁም የትንሹም ምኞት ተፈጽሟል። ምኞታችን አንዲት ቤተክርስቲያን ማየት ነው። ምኞታችን አባቶቻችን እንደዚህ በአንድነት ተሰብስቦ ማየት ነው። ዛሬ ያልተደሰታለ ይሁን አባቶች እግዚአብሔር አብዝቶናል። ለመንጋው እረኞችን እግዚአብሔር እሱ በወደደ መንገድ በራሱ ጥበብ አዘጋጅቷል። ስለዚህ እንግዲህ እኛ መጠቀም መገልገል የእኛ ፈንታ ነው የሚሆነው እና እኔ ሌላ የምለው የለም። በጥቅሉ ሁላችሁም በዚህ ጉዳይ ከብፁዓን ሊቃነ ጳጳሳት ጀምሮ በኮሚቴ የነበራችሁ ሊቃውንቱ፣ ምዕመናኑ፣ በኮሚቴ ባትታቀፉ በዚህ ጉዳይ ሀሳባችሁን ስትሰጡ፣ ገንዘባችሁን ስታወጡ፣ ለዚህ ጉዳይ የነበራችሁትን በጸሎታችሁ ስትራዱ የነበራችሁትን ሁሉ እግዚአብሔር አምላክ የሰውን ዋጋ የማያስቀር የልቦናችሁን መሻት ይፈጽምላችሁ፣ እግዚአብሔር በረከቱን ጸጋውን ያብዛላችሁ ለማለት ነው። እንግዲህ ወደፊት ያው አባቶቻችን ቤተክርስቲያን አንዲት ሆናለች፣ ሲኖዶሳችን አንድ ሆኗል። እንግዲህ ፈረስ ምንድን ነው የሚባለው? ያደርሳል እንጂ አይዋጋም ነው። አባቶች እዚህ አድርሰዋል። ብዙ ውጊያው ደግሞ የእናንተ የሰራዊቱ ይሆናል። የካህናቱ የሊቃውንቱ ብዙ ስራ እንዳለብን ታውቃላችሁ። በጣም ብዙ ስራ አለብን። እንዲህ አሁን አጨብጭበን እንደምንወጣው አይደለም፣ አይመስለኝም። መዘጋጀት ያስፈልጋል። ይህንን ከላይ የወረደውን ሰላም እስከ ታች ድረስ ማውረድ ያስፈልጋል። ምክንያቱም ሁላችንም እዚህ ሀገር ላይ ትንሽ ቆይተናልና እንደምናውቀው በአሜሪካን ያለችው ቤተክርስቲያን እንደ ሰማይ ኮከብ እንደ ምድር አሸዋ ያበዛት የፍቅር ግልባጭ ነው አይደለም? የፍቅር ግልባጭ ነው። የስሙን ላልጠራው እናንተ ምን እንደሆነ የራሳችሁ ጉዳይ። እኛን ያበዛን የፍቅር ግልባጭ እንጂ ተሰብስቦ እስኪ እንዲህ እናድርግ እንዲህ እንፍጠር ተብሎ የሆነ ነገር የለም። ስለዚህ ያ የፍቅር ግልባጭ ገና ብዙ መጥራት ያለባቸው ሁኔታዎች ይኖራሉ ብዬ አስባለሁ። አይደለም? ስለዚህ ቀጣዩን ስራችንን እንግዲህ ወደፊት እንደሰማችሁት በጥቅምቱ ቅዱስ ሲኖዶስ እንግዲህ ብዙ አባቶች ተገኝተዋል። አሜሪካን ሰፊ አገር ነው። እንግዲህ እኔም ላረፍ ነው። ከአንዱ coast ወደ አንዱ coast መብረሩ ሊቀርልኝ ነው። ተመስገን ነው። ስራ የሚካፈል መጣ። ሀገረ ስብከቱ ይሸነሸናል። ሁላችንም የደረሰችንን መቁሉን እንይዛለን ማለት ነው። ስለዚህ እንግዲህ በዚያች በምትደርሰን መቁሉን ውስጥ የምትኖሩ ካህናት ከአሁኑ እንግዲህ ማሰብ ነው ለአንድነቱ። አሁን እንደዚሁ ዝም ብሎ በልጣ በልጦ ነው አይዘለቅም፣ አይደለም? አይዘለቅም። አይዘለቅም። ስለዚህ ለእውነቱ አብሮ ለመስራት አብረን ለማገልገል እንግዲህ ትልቅ አደራ አለብን። በእውነቱ ዛሬ ጠዋት ብፁዓን አባቶችም ብዙዎች ሊቃውንት ነበራችሁ። ክቡር ጠቅላይ ሚኒስትር አብይ አህመድን ለመቀበል ባረፉበት ሆቴል ተገኝተን በእውነቱ እኔ ነኝ ያለ ሰባኪ እንዲህ አይናገር። ኢትዮጵያን እንዴት አድርገው እንደሚያስቀምጧል። ቤተክርስቲያን ይህች ቤተክርስቲያን አገር ናት ነው ያሉት። አገር ናት፣ አገር ናት። ይህንን ሰላሟን የተባበሩት መንግስታት እንዴት ዝም አለ? እሱ ነበር መስራት የነበረበት፣ እንዴት ችላ አለ ብለው በእውነቱ ከአንድ የሀገር መሪ ያው ከእንዲህ አይነት የፍቅር መሪ በእውነቱ አንደበት ቀላል አይደለም። ይሄ ኃላፊነት እሳቸው ተወጥተዋል። ነገ እንዳይታዘቡ ሳንሰራ ስንቀር በማን እናሳብብ? መቼም እስከ ዛሬ ድረስ ያው እንግዲህ የእናቴ መቀነት እንዳለችዋ ሁሉም ምክንያት ለምን ያታረጉ መንግስት ያርጎ ተጨቁነን ተረግጠን፣ አዎ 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 አዎ፣ ብዙ ብዙ አለፈ። አሁን ምን ሊባል ነው? እነ ዶክተር አብይ ሊወቀሱ ነው። እንግዲህ በእኛ ምክንያት የላችሁም ነው ያለው። እንግዲህ መጽሐፍ ከዚህ በኋላ ለኃጢአታችሁ ምክንያት የላችሁም። ስለዚህ ካህናት፣ የአድባራት አስተዳዳሪዎች፣ የሰበካ ጉባኤ ሊቃነ መናብርት፣ ምዕመናኑ ሁሉ ሌላ ምክንያት የላችሁም። ቅድም እንደተባለው ወደፊት እናንተ የምታረቁት የምታዘጋጁት የጓዳ ሕግ አያስፈልግም። አትጨነቁ። ቤተክርስቲያን ትሰጣችኋለች። ጥሩ ነው፣ ጥሩ ድጋፍ ነው። እንግዲህ ነገ ጠዋት እንደ ኧረ እኛ እኮ እንደዚህ አልመሰለንም እንዳትሉኝ እንጂ ሲል አንዳንድ ሰዎች ሳለ አንዳንድ ጊዜ ገንዘብ ሲጠየቅ ቦቅ ይላቸውና 1000 ይላሉ። በኋላ ሌላ ጊዜ አይኔ እኮ ስሜት ውስጥ ገብቼ ነገር ሲሰጡ አይቼ ነው እና ይለፈኝ የሚሉ አይጠፉምና ይሄ ተጋግዛችሁ ያጨበጨባችሁት ከሆነ በኋላ እንዳትቸገሩበት። ያው ቪዲዮ ይዞታል እኮ በኋላ ነገር ያለው ሌላ ምስክር አንጠየቀው እንግዲህ። ስለዚህ በአንዲት ቤተክርስቲያን በአንድ ሕግ በአንድ ስርዓት እንድንተዳደር ግድ ይለናልና ይህ ማስፈራሪያ አይደለም፣ መከበሪያችሁ ነው። ካህናት መከበሪያችሁ ነው። እና ካህናቱንም ይሄ የቤተክርስቲያን አንድነት እኮ ካህናቱንም ነፃ የሚያወጣ ነው ብዬ ነው የማምነው። አይደለም? ካህናት ነፃ ወጥታችኋል። ስለዚህ ከእንግዲህ ወዲህ ለቤተክርስቲያን አገልግሎት ስትጠሩ በአንድ ቤተክርስቲያን ስትመደቡ ስርዓት ባለው መልክ ትገባላችሁ። አለበለዚያ አሁን በበር እየገቡ በመስኮት እኮ ነው የሚወጣው። እሱ ነው አሁን እየተቸገርነው። ስለዚህ በሩንም መስኮቱንም ተቆጣጣሪ ልናደርግበት ነው። ትስማማላችሁ? በጣም ጥሩ ነው። እንግዲህ ቪዲዮ ቀራጭ አደራ ምስክር፣ የሰው ምስክር አንጠራም፣ የቪዲዮ ምስክር ነው የምንጠራው ወደፊት። ስለዚህ እግዚአብሔር አምላክ ለዓላማችን፣ ለእቅዳችን፣ ለሀሳባችን ሁሉ ፈቃዱ ይሁንልን። በመጨረሻ ወደ ብፁዕነታቸው ከመውሰድ በፊት የማሳስብ ብፁዕ አባታችን በመጨረሻ በጸሎታቸው እንዲያስቧቸው የምንፈልገው ሰዎች አሉ። አንደኛ በዛሬው ዕለት አሳዛኝ ዜና ኢንጂነር ስመኘው በቀለ የተባሉ ታላቅ ኢትዮጵያዊ አርፈዋል። አዎ፣ አሟሟታቸውም አሳዛኝ ነው። ገና መጨረሻው ምን እንደሆነ ባንሰማ ትንሽ የሰው እጅ ያለበት ይመስላል። ስለዚህ እንግዲህ እኚህ ሰው በረሃ ላይ፣ እዛ አባይ በረሃ ላይ እዛ ግድቡን ለማሰራት ቤታቸውን፣ ትዳራቸውን፣ ልጆቻቸውን ትተው እዛ ደፋ ቀና እያሉ በሚሰሩበት ሰዓት እንዲህ ያለውን ኢትዮጵያዊ አጥተናል ወገናችንን። በእውነቱ እግዚአብሔር ነፍሳቸውን ይማር፣ ቤተሰቦቻቸውን ሁሉ ያጽናናልን። ቤተ ክርስቲያናችንም አገር ነው ያዘነው። በዚህ ያላዘነ የለም። እንዲህ አይነት ደግ ሰው እግዚአብሔር አምላክ ነፍሳቸውን ይማር ነው የምንለው። ሌላው ፍርዱን እንግዲህ ለሚመለከተው እንተዋለን፣ ግን እናዝናለን። እንዲህ አይነት ሰዎችን ማጣት በእጅጉ አሳዛኝ ነው እና ብፁዕ አባታችን ከምዕዳን በኋላ በጸሎት እንዲያስቧቸው ነው የማሳስበው። ሌላ ለዚህ ለአንድነታችን ለሰላማችን የመጀመሪያው ፈር ቀዳጅ ከሁሉ ጋር ከኢትዮጵያ ሲኖዶስ፣ ከውጭ ሲኖዶስ፣ ከገለልተኛ ጋር እየሮጡ ሲያገለግሉ የነበሩ፣ ሲባርኩ የነበሩ ብፁዕ አቡነ ዜና ማርቆስን በጸሎት እንዲያስቡልን ነው ብፁዕነቱ። ምክንያቱም ሁላችን እንደምታውቁት ዛሬ ቢኖሩ ምን ያህል ይደሰቱ ነበር እኚህ ብፁዕ አባት፣ እኚህ ታላቅ የጸሎት አባት፣ እኚህ ታላቅ አባት በእውነቱ ሁላችንንም እንደው ወደ እኛ ሲመጡ ሌላ በጭብጨባ ነበር የሚሸኛቸው። ለምን ነገሌ ጋር ትሄዳለህ እየተባሉ መከራ ይቀበሉ ነበር። ይሄ ለዚህ ሰላም ትልቅ በር ከፋች ነበሩ ብፁዕነታቸው። እና ይህ ቤተክርስቲያናችን ሁልጊዜም ታስባቸዋለች። ቅድምም የሰበካው ጉባኤ ሊቀመንበሩ ሲናገር ሰምታችኋል። ይሄ ቤተክርስቲያን ሕዝብ ምዕመናን በገዙት ጊዜ ቤተክርስቲያን እንዲሆን ያደረጉልን፣ በሜሮን ያከበሩልን ብፁዕነታቸው ነበሩ። ስለዚህ ቤተክርስቲያናችን ያስባቸዋል። የዚህ ሰላማችንም በር ከፋች ስለሆኑ በጸሎት እንዲታሰቡልን ነው። ሌላ ከዚሁ ጋር ቅድም አስተዋዋቂው ብዙዎቹን በዚህ ኮሚቴ ውስጥ ቀደም ሲልም ያገለገላችሁትን አሁንም እያገለገላችሁ ያሉትን በማስታወስ የሚገባ ነው። የደከሙት፣ የሰሩት፣ የወጡት፣ የወረዱት ሁሉ ሲመሰገኑ አርፍደዋል። እኛም እናመሰግናቸዋለን። የቀደሙ ያገለገሉትን የአሁኑንም ያገለገሉትን እናመሰግናቸዋለን። ነገር ግን በሕይወት ደግሞ የሌሉ አሉ። ለዚህ ጉዳይ እነ መጋቤ ብሉይ ሰይፈ ሥላሴ በጸሎት እንዲታሰቡልን ነው። እኚህ ታላቅ ኢትዮጵያዊ፣ ታላቅ ምሁር፣ ታላቅ ሊቅ ለዚህ ለሰላሙ ጉዳይ አሜሪካን መጥተው በድርድሩ ተካፍለው ነገሩ ሳይሆን ቀርቶ በውስጣቸው በገባው የጠለቀ ሐዘን ምክንያት የመጣሁበት ዓላማ ሳይሳካ ቀረ ብለው አዝነው ኢትዮጵያ እንደገቡ ከአይሮፕላን ወርደው ከቤተሰቦቻቸው ጋር ሳይቀላቀሉ ነው ወደ እግዚአብሔር የተጠሩት። ስለዚህ እኚህ መጋቤ ብሉይ ሰይፈ ሥላሴ ብፁዕነቶ በጸሎት እንዲያስቡልኝ በትህትና እየጠየቅኩ፣ እንግዲህ ብፁዕነታቸው ዓለምዳሩን ጥሩ አድርገው ቀልበጭ አድርገው ያሳጥሩናል። ምክንያቱም የዚህ ካቴድራል ሰበካ ጉባኤ ምዕመናን፣ ካህናቱ ይሄ የምስራች የሚነገረው እኛ ጋር ከሆነ እንደዚሁ በደረቁ አይደለም የሚሆነው ብለው በእውነቱ የብፁዓን አባቶችና የእናንተን የሊቃውንቱን የእናንተን የሁላችሁን ክብር በመጠነ መልኩ special የሆነች እራት ተዘጋጅታለች። ስለዚህ ያንን እራት አብረን እንመገባለን። ምናልባት አዳራሹ ላይበቃ ይችል ይሆናል። ነገር ግን ፍቅር ካለ ሰፊ ነው። ብፁዓን አባቶች የራሳቸው ቦታ አለ፣ ሊቃውንቱ የራሳቸው ቦታ አለ።
ዘማሪያኑ ደግሞ ቦታ ካነሰ ወደ ላይ ወደ አዳራሻችሁ እያዛችሁ እንደው መውጣት ትችላላችሁ። ምዕመናኑ ደግሞ የተዘጋጀ ጠበንተ ሊቅ አለና ቅድሚያ የተዘጋጀውን ቦታ ከሩቅ ለመጡ ሊቃውንቱ በማየት በመጠባበቅ ማነው ትልቅ ሰው ማን አለ የሚለው መከባበር በዚህ በማድረግ ከዚህ በኋላ ባለው ብፁዕነታቸው በጸሎት ካሰናበቱ በኋላ በአዳራሽ ውስጥ እግዚአብሔርን እያመሰገን ልጆቻችን ያዘጋጁልን እንመገባለን እና በጠቅላላው የደከማችሁት ሁሉ እግዚአብሔር ይጠብቃችሁ። ይህንንም ካቴድራል በዚህ ቦታ ይደረጋል ሲባል የካቴድራሉ አገልጋዮች፣ ካህናት፣ ሰበካ ጉባኤ በጠቅላላ ይህንን ዝግጅት ለማዘጋጀት አዳራሹን ለማሳመር እስከ እኩለ ሌሊት ድረስ በመስራት በማገልገል አጭር ቀጠሮ ስለሆነ ያገለገሉትን የካቴድራሉን ካህናትና ሰበካ ጉባኤ ምዕመናን በሙሉ በራሴ ስም በምዕመናኑ ስም በሁላችሁም ስም ከልብ አመሰግናችኋለሁ። እግዚአብሔር ይስጥልን። እንግዲህ ብፁዕ አባታችን የመጨረሻውን ቡራኬና ቃለ ምዕዳን ይሰጡናል።
የተከበራችሁ የቤተክርስቲያናችን ሊቃውንት፣ እንዲሁም በጠቅላላው ማኅበረ ምዕመናን እንኳን ከዚህ ዕለት ከደስታው ቀን አደረሳችሁ። ይሄ የሆነው በሰው አይደለም፣ በእግዚአብሔር ጥበብ የሆነ ነው። ይሄ ምስጢር ኢትዮጵያና የኢትዮጵያ ቤተክርስቲያን የኢትዮጵያ ሕዝብ የሚኖረው በጥበበ እግዚአብሔር በረቀቀ ምስጢር ነው። በእርግጥ ይህ ሊታወቅ የሚችለው አማኞች በእምነት ሲመረምሩት ነው። የሚመረመረው ይህ በእምነት ነው። ለኢትዮጵያውያን የሆነው ሁሉ ለታሪካችን፣ ለሀገራችን፣ ለቤተክርስቲያናችን፣ ለእምነታችን ሁልጊዜ ምስጢር የሚደረግለት አንድም የሃይማኖት መሪ ጠብቋት አያውቅም ሃይማኖቷን። አንድም ስጋዊ መሪ ጠብቋት አያውቅም። ግን እግዚአብሔር በረቀቀ ምስጢሩ ይጠብቃል። ጠቅላይ ሚኒስትሩ ይህንን አደረጉልን፣ ይህን ሰሩልን ብለናል። ነገር ግን ሊሰሩልን የሚገባው እንደኛ አስተሳሰብ ሌሎች ነበሩ። እንደኛ ይሄ ምስጢር መሆኑን የማይገነዘብ የማያምን ክርስቲያን ያ ልብ የተዘጋ ልብ ነው። ነገር ግን እግዚአብሔር ይመስገን የሆነው ሁሉ ሆኖልናል። ውሳኔውንም ያስተላለፍነው ገና ከአስታራቂ ኮሚቴ ሳንደርስ የወሰንነው ስላልተጣላን ነው። መጀመሪያ ያጣላን የሀገራችን ስርዓተ መንግስቱ ነው። አንድ ቀንም አባቶቻችን ገዳማውያን ናቸው። በቆሎ ቤት ያደጉ ናቸው። ቤተክርስቲያናቸውን፣ እምነታቸውን፣ ታሪካቸውን የሚወዱ ናቸው። እንደ ሌላው እንደ አውሮፓውያን ቄስ አይደሉም። አውሮፓውያን ቄሶች የሚመለመሉት ከሰከንደሪ ትምህርት ቤት ነው። ሌላ ትምህርት ቤት የላቸውም። የእኛ ግን በዓለም ላይ የሌለ ሕዝቡ የሚያስተምራቸው በገዳማዊ ሕይወት የኖሩ ስለሆኑ መንፈሳዊ ሕይወቱን ለመምራት ለእነሱ ቀላል ነው።
ስለዚህ ይህ በመካከላችን ጥል አልነበረም። በአባቶቻችን መካከል ያጣላን በመካከላችን ታላቅ ገደል ሆኖ እንዳንገናኝ በወዲያና በወዲህ ሆኖ በመካከል። ስለዚህ እግዚአብሔር ይመስገን በረቂቅ ምስጢሩ በእኛ መካከል እናንተም ለእኛም የማይመረመር ምስጢር ይህን ሰርቶልናል። የእስራኤላውያንን ታሪክ የሚጠብቁ ነቢያት ነበሯቸው። ይጮኹ ነበረ ስለ ሀገራቸው። በጣም ነበር የሚያዝኑት። ዘወድቀ ኢይትነሣእኑ ወዘስሕተ ኢይትመየጥኑ። እግዚአብሔር አምላክ ሆይ፣ የወደቀ አይነሳምን? የተሳሳተስ አይመለስምን? እያሉ እነ ነቢያት እነ ነቢዩ ኤርምያስ ይህን ይጮኹ ነበር። አምላካችን ከወደቅንበት አንሳን፣ ተሳስተናል እያሉ። አሁንም እናንተም እኛም የማናውቀው የሚያለቅሱ ኢትዮጵያውያን ንጹሕ ክርስቲያኖች፣ ጌታ ሆይ አምላካችን ከቅድስት ድንግል ማርያም የተወለድከው የማትዳሰሰው ተዳስሰህ ስለኛ ኃጢአት ብለህ የሞትክ ማረን፣ ከወደቅንበት አንሳን፣ ተሳስተናል፣ ማረን እያሉ የሚጮኹ የሚያለቅሱ እኛም የማናውቃቸው ክርስቲያኖች በገዳም አሉ ቅዱሳን፣ የእነሱ ጸሎት ሰርቷል ማለት የእነሱ ጸሎት ማንን አስነሳ? ዶክተር አብይ አህመድ አሊ ኢትዮጵያ። እመን አንተ ክርስቲያን ረቂቅ ነው፣ በረቂቅ መርምረው። ዛሬ ቅድም ብፁዕ አባታችን አቡነ ፋኑኤል ቅድስት ቤተ ቅድስት አለ። ይሄ የእኛ ዘመን ቅድስት አይላትም፣ ይገርማል። ይሄ ቅድስት ያ የነበረ እኔ አልቅሻለሁ። እንዴት ራሱን ታሪኩን ያዋርዳል፣ እንዴት ያወግዛል ሲል ከመ ያስተኀፍሮሙ እንዲያው ያሳፍር ዘንድ እኛንም ያሳፍር ዘንድ ነው። ግድ የላችሁ። የእኛ ጌታ መድኃኔዓለም ኢየሱስ ክርስቶስ አእምሯችን ረቂቅ ማዕረጋችን ምጡቅ የሚሉትን ጸሐፍት ፈሪሳውያን እንዲሰደቡ ያደረገ በማን ነው? በ3 ዓመት በሰለጠኑት በነ ጴጥሮስ፣ በነ ማቴዎስ ስልጠና በሱ ተራም አይደል፣ በመድኃኔዓለም ኢየሱስ 3 ዓመት አሰልጥኖ በሏቸው እናንተ ግብዞች እያላችሁ ስደቧቸዋል። እነዚያ የተራቀቁ ነበር። እነዚህ የ3 ዓመት ኮርስ የነበሩ። ስለዚህ ይህንን ቅድስቲቷ ቤተክርስቲያን ዓለም እንዴት ሳያስታርቃት ሲል ቅድም በእውነት እነዚህ ከመ ያስተኀፍሮሙ እኛን ያሳፍር ዘንድ የሆነ ነውና ማረን ይቅር በለን እንበለው። ቅድም የተነበበው ወንጌል እንድንለያይ አልነበረም። ያን ስራውን ፈጽሞ ወደ ሰማይ ሲያርግ አንድ ሁኑ እንጂ እንዳትለያዩ ብሎ ነበር። ይህንን ያደረግነው እኛ አይደለም። በእውነት ብዙ ጊዜ ፈተና በክርስቲያኖች መካከል ይኖራል። ቅዱስ ጳውሎስ ይህንን የማደርገው እኔ አይደለሁም፣ ያን አንድ ልዩ ፈተና ነው። እሱ እንዳላደረገው፣ አንድ መጥፎ አድርጎ እንደሆነ እሱ እንዳላደረገው። ስለዚህ ክርስቲያኖች የሚሆነው ሁሉ እባካችሁ ተለመኑን፣ አንዱም ዓለም አቀፍ ኢትዮጵያ ነጮቹም አገሪቷንም ቤተ ክርስቲያኑን አይወዷትም፣ አይወዱንም። ነገር ግን እንዴት እናድርግ? ይሄ ፈተና ከእኛም ብቻ አይደለም። ስለዚህ ነገር ግን እኛ ነቅተን ስላልጠበቅን ነው። ጠላት ያለ መሆኑን ስላልተረዳን፣ የሚፈታተን የሚከታተለን ለዚህ ታሪክ፣ ለዚህ ታላቋ ቤተክርስቲያን የሚከታተል፣ ይህችን ታሪካዊት ሀገር የሚከታተል ጠላት እንዳለን ባለማወቃችን ተኛን፣ ተኛን። USA የምንለው ይሄ ሀገር USA በሕሊና ሳይታሰብ ኢትዮጵያ ታላቅ መንግስት ነበረች። አስገራሚ። ስለዚህ አሁን መጥቶ ይህ ባለፈው የዛሬ 15 ዓመት ነው። ይሄ ሰልፍ በሚካሄድበት አባታችን ይምጡ ሰላም ጸሎት ያድርጉልን ሲሉ USA አሳፈረኝ፣ አፈሩ። USA ሳይኖር ታላቅ መንግስት ኢትዮጵያ ዓለም ያወቃት ታላቅ መንግስት ነበር። ነገር ግን ለምን ይህ ነገር መመርመር አለበት። ከኛው ነው ወይም ሀሳባችንን፣ አይምሯችንን፣ ጠባያችንን፣ ማንነታችን መመርመር አለብን። አንተ የአንተ ሙያ ከኔ ይበልጣል የሚል ነገር ስለሌለ ነው። አንዱ ሳይንቲስት ከአንዱ ስለማይበልጥ ነው። አንተ ከኔ ትበልጣለህ። ለምሳሌ 80 ፕሬዚዳንት ሊሆን ይፈልጋል። እያንዳንዱ አምስት አምስት ኮሚቴ አቋቁሞ ፓርቲ ይለዋል። ውሸት። አምስት ሰው አቋቁሞ ይህን ያህል ፓርቲ እያለ ቀዳማዊ አፄ ኃይለ ሥላሴ ከሄዱ 43 44 ዓመት ሆነው አንድም አገራዊ የሆነ ተቋም አልነበረንም ኢትዮጵያ የሚል። ነገር ግን እግዚአብሔር ይመስገን በረቂቅ ምስጢሩ መጥቶ ዶክተር አብይ አህመድ ኢትዮጵያ እንኳን ከኢትዮጵያ በልጦ ደግሞ፣ ከኢትዮጵያ በልጦ ደግሞ ቅድስቲቷ ቅድስት ቤተ ክርስቲያናችን፣ ቅድም እስላሞቹ ሁሉ ነበሩ። ለእስላሙም እኮ ጌጥ ናት፣ ውበት ናት አላቸው። ጌጥ ውበት ናት። እጹብ ድንቅ፣ እጹብ ድንቅ። ሌላው የሚያከብር ፕሮፌሰር ሀየር ጀርመን ሃይድልበርግ ዩኒቨርሲቲ አስተማሪ ሽማግሌ ነበረ። ኢትዮጵያ የፕሮቴስታንት ቤተክርስቲያን እምነት ተከታይ፣ ነገር ግን ስለ ኢትዮጵያ፣ ስለ አቋቋሙ፣ ስለ መጽሐፍ ቤቱ፣ ስለ ድጓው፣ ስለ ቅኔው ድርጅት አቋቋመ በጀርመን። ምን ብሎ? ታቦር Society። እኔም ስሞት ይህንን አደራ ጠብቁ ብሎ እንደ ኑዛዜ አድርጎ ቢጨንቃቸው ጀርመናውያን ይሄ ሰውዬ ኦርቶዶክስ ሆኗል እንጂ የወንጌላዊት ቤተክርስቲያን አባል አይደለም። ከዕለታት አንድ ቀን ተማሪዎቹን ይዞ እኔና እናንተ በማንሄድበት ቦታ መጀመሪያ ኮርስ አደረገ። የምንሄድበት ሆቴል የለም፣ የምንበላውም ቂጣ ነው፣ ዳቦ ነው፣ የመጸዳጃ ቦታም የለም፣ በእንዲህ እንዲህ ነው ብሎ ኮርስ ለአንድ ወር ሰርቶ ተጓዘ። ቤተልሔምን የሚያውቅ ካለ የሚያውቅ ይኖራል። የድጓ ምስል በጣም እንኳን እኔና እንኳን እነሱ ፈረንጆቹ እናንተ ባትሄዱበት ከዚያ ታች ወደ የጀርመናውያን ተማሪዎች ይህ ነው የምትጠብቁት። ስለዚህ በጀት መድቦ ለድጓው፣ ለአቋቋሙ፣ ለቅኔው፣ ለቅዳሴው፣ ለአራቱ ጉባኤ በጀት ፕሮፌሰር ሀየር ያቋቋሙ በጀት አሁን በኢትዮጵያ ይሰጣል።
አንተስ ቅድም ብፁዕ አቡነ ሳሙኤል አሁን እንግዲህ በጓዳ ያለ ሕግ አይደለም የሚገዛ፣ በጓዳ ነው ያሉት የጓዳ ለዚህ ቄሶቹ እኮ ናቸው የሚያበላሹት። ምዕመኑ እንዳይመስላችሁ፣ ብፁዓን አባቶች ይህን እንድታውቁ፣ ይህንን እንድታውቁ። በኢትዮጵያ ድሮ ካህን ይከበራል። በጥንት ባለኝ ሕፃን የተማውቀው ቄሶች ያሉት አንድም ምግብ አሁን በዚህ በአሜሪካ ትንሽ ስለ ሀገረ ስብከት መጽሐፍ ጽፌያለሁ። ስለ ኬንያ፣ ስለ ጅቡቲ፣ ስለ ኡጋንዳ፣ ስለ ግሪክ፣ ስለ ጀርመን የተጓዝኩበትን ጉዞ፣ ከዚያ ላይ በአውሮፓ ያለው ቤተ ክርስቲያን ሕያው ነው። እኔ ተስፋ ነበረኝ። እግዚአብሔር ይመስገን የኢትዮጵያ ቤተክርስቲያን አንድ ትሆናለች እያልኩ፣ ምናልባት የኢትዮጵያ ቤተክርስቲያን አንድ በምትሆንበት ጊዜ በአውሮፓ ያለው ቤተክርስቲያን ችግር የለም፣ ወዲያው እንዴት አደራችሁ ተብሎ የሚገባበት ነው። በአሜሪካ ግን ችግር ይኖርበታል። በመጽሐፌ ላይ ጽፌያለሁ። ለምን ተበላሽቷል። አሁን ግን ብፁዕ አቡነ አብርሃም ደጋግሜ ነግሬያቸዋለሁ። በዚህ ሰሞን ስምሪት ይደረጋሉ፣ ይታያሉ። አሁን በሁለት ሲኖዶስ እያመካኘ የገበያ ግርግር ለቀጣፊ ያመቻል። የገበያ ግርግር ለወንበዴ ለሌባ ያመቻል። አሁን አንድ ሆኗል። አሁን የሚያስገርመው ቅድም አንድ ገርሞኛል። በብፁዕ ቅዱስ አቡነ ቴዎፍሎስ በቀኖና ጥሰት ምክንያት ተይዘው ተገደሉ ሲል አጨበጨባችሁ። የሚጨበጨብበትን አደራ ደስ የሚል ነገር ካለ አጨብጭቡ። እና በቀኖና ጥሰት ምክንያት እንዲያ ተገደሉ ሲል ይሄ እባካችሁ የምታጨበጭቡበትን ማወቁ የምታመሰግኑበትን ማወቁ በጣም የሚያሳዝን ሁኔታ ላይ እኛ ያጨበጭባል። ደጎች ክርስቲያኖች ስለሆኑ፣ የዋሆች ስለሆኑ ደጎች። ስለዚህ አሁን ከእንግዲህ ወዲህ የቀኖና የቃለ ዓዋዲ ትምህርትም ታትሟል። ቃለ ዓዋዲው በየእጃችሁ ተማሩ። እሱ ቀኖና ቤተ ክርስቲያን ነው። እናንተ ቅድም ብፁዕ አቡነ ሳሙኤል አንድ ትልቅ ብላችሁ አጨብጭባችሁ እንዳትሄዱ ይገርማል። በጣም ደስ የሚል ቤተ ክርስቲያን ይላል ቀኖናው። ወጣቶች በምስራቅ ኦርቶዶክስ፣ በግሪክ፣ በሰከንዳሪ ትምህርት ቤት ቀኖና ይማራሉ። ሲወድቁ ወደቁ ይባላል። አያልፍም። አንዱ እንዲያውም በ11ኛ ክፍል በቀኖና ቤተክርስቲያን ወድቆ ደግሞ በ24 ዓመታቸው የመጀመሪያውን ዲግሪ ያገኛሉ። በኋላ 23 ዓመት ሆኖ ገና ሁለተኛ ዓመት መሆነ ነው። ያ የእናንተ ልብስ ጥሩ ነው። ከቀኖና በላይ የቄሱ ልብስ ምንድን ነው ምልክቱ፣ የጳጳስ ምልክቱ ምንድን ነው የሚል ይማራሉ። አዚህ እንደፈለገው ገንዘብ ስላገኘ ሁሉ እኔ እሱ የሚለብሰውን ቄስ የሚለብሰውን እኔ አልለብስም። አሁን አለ በሌላ ዓለም ቢሆን ይያዛል። ምንድን ነው ይሄ ሰው? ስለዚህ ስለ እንኳ ሰከንደሪ ይደግመዋል። 11ኛ ክፍል የደገመ ልጅ ያውቃለሁ በግሪክ ሀገር። ቀኖናማ ትልቁ ነው። በቀኖና ቤተ ክርስቲያን ያለ ኤጲስቆጶስ ፈቃድ ቤተ ክርስቲያን አይመሰረትም።
ተመስርቶ ቢገኝ ያ ቤተ ክርስቲያን መስዋዕት አይቅረብበት ይላል። በዚያ መስዋዕት የሚያቀርብ ቄስ ካለ ክህነቱ ይሻር ይላል። ምዕመን ሳይቀር በዛ ውስጥ የሚያገለግል ምዕመናን ይሻር ይላል። ይህን ማን መሰላችሁ የሚሰራው? ነጋዴ ቄስ። ነጋዴ አሜሪካ ዛሬ እኔ ይገርምላቸዋል። ቢያከብረው ግን ቢሰድበኝ ግን እኩል ነው ጠቅላላ ይህን ያህል የኢትዮጵያዊ ጊዮርጊስ ጊዜ ያሰብኩት ምስጋና ቢሰድብም ያከብርህም ያዋል። የኢትዮጵያ አሁን አሁን ጸጋ ጎድሎናል። ልብ በሉ። አሁን ደብረ ሊባኖስ አይደለም ለመሄድ የሚፈልግ፣ አሜሪካ፣ አውሮፓ መነኩሴው ይሄ ጎድሎናል። ግድ የላችሁ። እኔ አንተስ ቢለኝ አሁን ኃጢአተኛ ነኝ። ሁልጊዜ እኔ አንድም ቀን አይ እኔ ንጹሕ ነኝ፣ እኔ ነፃ ነኝ ብዬ ተከራክሬም አላውቅም። ብፁዕ አቡነ አብርሃም አዲስ አበባ ሲኖዶስ ነበሩ፣ እኔ እዚህ ስደተኛ እኔም እሰውም ነው የምል እኔም ኃጢአተኛ እናንተም ኃጢአተኞች። ስለዚህ የሆነው ሁሉ አሳዛኝ ምዕመናኑ ስለ ሕገ ቤተክርስቲያን ስለማያውቁ፣ ማን ፈጠነ የሚለው ጊዮርጊስ ስለሚል፣ ስለዚህ ምንም ስለማያውቁ ነው ይሄ ሁሉ ችግር የደረሰብን። በሌላ ዓለም ቢሆን ይሄ ችግር ሲደርስ ምዕመናኑ ነው የሚጠይቁት። ለምን ቤተክርስቲያን እንድትሆናል? ለምን ጥያቄ ከባድ ጥያቄ ከምዕመናኑ ነው የሚመጣው። ይሄ ግን በ group ነው። እኔ ከወደደኝ አቡነ ኤልያስ እሱ ምንም ብሳሳትም ወንጀል ብሰራ አቡነ ኤልያስ። ክርስትና በ group አይደለም። ክርስትና የኛ ጌታ የኛ መድኃኔዓለም ከድንግል የተወለደው መድኃኔዓለም ኢየሱስ ክርስቶስ እውነት ነፃ ያወጣችኋል ነው ብሎ ያስተምሮናል። አዎ እውነት ነፃ ያወጣችኋል ነው እንጂ group ነፃ ያወጣችኋል አላለንም። እና በነፃነት የወንጌሉ የቀኖና ቤተክርስቲያኑ ትምህርት በቅርቡ ይሰጥ። አሁንም አከለክሙ ያለፈው ዘመን ይበቃችኋል። ቅዱስ ጳውሎስ ቅዱስ ጴጥሮስ ያስተማረበት ቅዱስ ያሬድ ደግሞ በዜማ ደስ ብሎታል። ዜማው የኢትዮጵያ ቤተክርስቲያን ዜማ አቤት ሌላው ሲሳሳለት፣ ምዕራባውያን ሲሳሱለት፣ ያ ፕሮፌሰር ያ ጀርመናዊ አቤት የእናንተን ቤተክርስቲያን ስርዓትና ምንነት አውሮፓውያን አግኝተው ቢሆን ኖሮ በተባበሩት መንግስታት ለሙዚየም ይቀርብ ነበር። ቅድም ጠቅላይ ሚኒስትሩ ዓለም እንዴት ዝም አለች ቤተክርስቲያን ስትወድም ስትከፋፈላለች? ይሄ የዶክተር ንጉሱ አለ አይደል? አለ። የዓለም ቤተክርስቲያን ያለው ጠቅላይ ሚኒስትሩ የዓለም አብያተ ክርስቲያናት ማለት ነው። ስለዚህ የዓለም አብያተ ክርስቲያናት የጴንጤ ጥርቅም ስለሆነ፣ አዎ የጴንጤ ጥርቅም ከዚያ ሌላውን አልናገረውም። ያ ስለሆነ ታላቅ ቤተክርስቲያን የመጀመሪያ የዓለም አብያተ ክርስቲያናት የመሰረተች አባል የነበረች ቀዳማዊ አፄ ኃይለ ሥላሴ መጀመሪያ በዓለም አብያተ ክርስቲያናት ቤተክርስቲያን እንድትመሰረት አባል እንድትሆን ያደረጉ መጀመሪያ። ይቺ ቤተክርስቲያን ታላቋ ቤተክርስቲያን ከኦሪየንታል ቤተክርስቲያን ውስጥ ከአምስቱ አብያተ ክርስቲያን ውስጥ ታላቋና ብዙ ምዕመናን ያላት እሷ ብቻ ይቺ የኛ ብቻ ይቺ ቤተክርስቲያን ግብፃውያን እኔ አንዲት መጽሐፍ ጽፌያለሁ። ግብፃውያን ትርጉም በእውነት ይቺ እንኳን ፓትርያርኩ እንዴት ሆኑ ብለውም አልጠየቁም። ታመሙ፣ ዳኑ፣ የት ናቸው? ስለሞቱት ስለ ቅዱስ ስለ ብፁዕ አቡነ ስለሞቱት ብዙ ጊዜ ጠይቁ ነበር። ብለው ጠይቀው ይህ ታዲያ በምቀኝነት በተንኮል የታሸገ መንግስት ነው። ስለዚህ በአጭሩ እግዚአብሔር ይርዳን፣ ረድቶናል፣ እስከ መጨረሻው ይርዳን። ሁልጊዜ ምስጢሩንም ይላክልን። በምስጢር ድነናል። ሁለተኛ እንዳንበድል፣ ሁለተኛ እንዳንበድል ክርስቲያኑ ጭምር ማለት ነው። ጳጳሳቱ፣ መነኮሳቱ፣ ቄሶቹ ብቻ ሳይሆን ምዕመናኑ እንዳንበድል የቤተክርስቲያኒቱን ሕግ እንወቅ፣ በቤተክርስቲያኒቱ ስርዓት እንጓዝ። ቤተክርስቲያናችን ዓለም እስከ ዓለም አንዲት ቤተክርስቲያን እንደ ግብፃውያን፣ አዎ፣ እኛን አበላሽተው እነሱ ጥሩ አድርገው መስርተዋታል የራሳቸው። ስለዚህ አንድ እንሁን። አገራችን፣ ታሪካችን ኢትዮጵያ ቤተክርስቲያናችን ሸክሟ ከብዷልና ሸክሟ የከበደ ስለሆነ ጌታ ሆይ መድኃኔ ዓለም ኢየሱስ ሆይ ሸክማችን ከብዶናልና አቅልልን እያልን ወደ እግዚአብሔር እንጩህ። እግዚአብሔር ጸሎታችንን ይስማን። እንነሳና ታጥቀን እንጸልይ። የሰላም አምላክ ስለሞቱት አባቶቻችን ወንድሞቻችን ነፍሳቸውን በዕረፍት አሳርፍልን፣ ዕረፍተ ነፍስ ስጥልን። ስለ አባ ዜና ማርቆስ በመንግሥተ ሰማያት በመንግሥትህ አስበው። ሌሎቹንም ስማቸውን የምናውቀውንና የማናውቀውን ማራቸው፣ ይቅር በላቸው። ሙታንን ማርልን፣ ሕፃናቱን አሳድግልን። ይህንን መንጋ በረድኤት ጎብኝልን። የሰላም አምላክ ሁልጊዜ ሰላም ይላክልን። አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል መልአክ ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በነቢብ በገቢር በሐልዮ የተሰራውን ኃጢአት እግዚአብሔር ይፍታ። እግዚአብሔር ከእኛ ጋር ይሁን።
እግዚአብሔር ይስጥልን።